የሪል ስቴት ልማትና ገበያው ባለበት በ2017 ዑደት ወይንስ በአዲስ ምዕራፍ በ2018 ዓ.ም? ሰላም ጤና ይስጥልን ውድ የተከበራችሁ የላንድማርክ ሆምስ ኢትዮጵያ ቤተሰቦች እንደምን አላችሁ? እንኳን ለ2018 ዓ.ም በሰላም በጤና አደረሳችሁ። አመቱ የሰላም፣ የጤና፣ የስኬት እንዲሁም ደግሞ የፍቅር እንዲሆን እንመኛለን። አብሬያችሁ የምቆየው ኢንጂነር አደባባይ ጓዴ ነኝ። ላንድማርክ ሆምስ ኢትዮጵያ። መነሻችንን ይህን እናድርገው። በ2017 ዓ.ም የቤት ልማትና የግብይት ዋጋው ምን ነበር? እንዴትስ ነበር? አካሄዱ ምን ይመስል ነበር? የሚለውን እንጀምርበትና ቀጣይ ያሉ ሂደቶችን እንሄዳለን። ሪል ስቴት ገበያው እንኳን በእኔ አንደበት በጣም ብዙ ሪል ስቴቱ ላይ በጣም ብዙ ልምድ 30፣ 40፣ 50 ዓመት ልምድ ያላቸው ሰዎች እንኳን ሊተነትኑት የማይችሉት በጣም ሰፊ የሆነ ኢንዱስትሪ ነው። ስለዚህ ዛሬ እኔ ጠቆም የማረጋችሁ ለ2017 ላይ ካየነው አንጻር ምናልባት ምን አይተናል፣ 2018 ላይ ይሄ ጉዳይ አብሮ ሊቀጥል ይችላል ወይስ ደግሞ ሊቀረፍ ይችላል የሚሉ ሀሳቦችን ጠቆም ጠቆም ለማድረግ እንጂ ሪል ስቴቱ ላይ በዝርዝር ለመግባት እንግዲህ በጣም ሰፊ የሆነ ጥናት ስለሚፈልግ ዛሬ ጠቆም ጠቆም ማድረጋችሁ አንዳንድ ሀሳቦችን ነውና የመጀመሪያው 2017 ስንመለከት በመሬት ልማት ዙሪያ መንግስት በሊዝ ደረጃ እንዲሁም ደግሞ በተለያዩ መንገዶች ለሪል ስቴት አልሚዎች በስፋት በስፋት መሬቶችን የሰጠበት አመት ነበረ። ይሁን እንጂ እነዚህ ሰፋፊ መሬቶች አሁንም ድረስ ታጥረው የተቀመጡ ናቸው። እነዚህ ሰፋፊ መሬቶች ደግሞ በብዛት የተገኙት በልማት ተነሺ ምክንያት ስለሆነ እነዚህ ቦታዎች አብዛኛውን ጊዜ መሀል ከተማ ላይ ያሉ ናቸው። በሁለተኛ ደረጃ በ2017 ዓመተ ምህረት ሪል ስቴቶች ላይ የተመለከትነው ዋናውና ደንበኞች በብዛት ጥያቄ የሚያነሱበት ጉዳይ የነበረው የሪል ስቴት ቤቶች የመሸጫ ዋጋ ነበር። እንደሚታወቀው ኢትዮጵያ ውስጥ የሪል ስቴት ቤቶች የገበያ ዋጋ ተመን የሚያወጣው አልሚው ነው፣ ደንበኛው አይደለም፣ ገዢው አይደለም፣ አልሚው ነው። አልሚው እኔ የሚሸጠው በዚህ ዋጋ ነው ካለ በዚህ ዋጋ ነው የሚሸጠው እንጂ ደንበኛው በዚህ ዋጋ ሽጥልኝ ብሎት አይደለም የሚሸጥለት። ይህን ሁላችንም የምናውቀው ሀቅ የሆነ እውነት እንደሆነ ሁላችንም እናውቃለን። እና የዚህ የገበያ የመናርና የመቀነስ ዋጋ በስፋት 2017 ዓ.ም ላይ ያየንበት ነበር። ለምሳሌ ያክል አብዛኛዎቹ እኔ ጋም even የምትደውሉት ደንበኞቼ የኔ ራሴ ደንበኞችም ጭምር እክል የሚባለው ሪል ስቴት እንደዚህ አይነት ዋጋ እየሸጠ ነው እኮ፣ እክል የሚባለው ዋጋ ደግሞ እንደዚህ ጨመረ፣ ለምን እነዛ ዋጋዎች እንደዛ አይነት ጭማሪ ያሳዩ? ለምን ይሄ የሚባለው ሪል ስቴት ደግሞ ዋጋ በዚህን ያህል ደረጃ ቀንሶ ይሸጣል? ምንድነው ምክንያቱ ያላችሁም በእኔ ደረጃ በአመቱ በጣም ብዙ ደንበኞች ይህን ጥያቄ ስታነሱልኝ የነበረና እኔም በአግባቡ ስመልስበት የነበረ አመት ነበረ። ሶስተኛው ጉዳይ ደግሞ በ2017 ዓ.ም በብዛት የተከሰተው ነገር የቤት ገዢዎች ከሻጮች ጋር የነበራቸው የአለመግባባት የተፈጠሩበት አመት ነበረ። አብዛኞቻችን እንደምታወቀው ምናልባትም social media የምንጠቀም ስለሆነ በብዛት የህግ ባለሙያዎች ሪል ስቴቱ ላይ ሲመጡ የነበሩት በደንበኞችና በሻጮች መካከል ብዙ አለመግባባቶች የነበሩበት ምክንያት ምንድን ነው? አብዛኛውን ጊዜ ደንበኞች፣ አብዛኛውን ጊዜ ቤት ገዢዎችና ሻጮች የሚጣሉበት ነገር ወይ ገንብተህ አላስረከብከኝም፣ በጊዜው አላስረከብከኝም በውሉ መሰረት ነው፣ ወይ ደግሞ በውሉ መሰረት አልከፈልከኝም ነው። So በእነዚህ ሁለት እውነቶች መካከል የተለያዩ ግጭቶች የተፈጠሩበት አመት ነበረ 2017። አራተኛው ጉዳይ ደግሞ 2017 ዓመተ ምህረት አዳዲስ የሪል ስቴት አልሚዎች ወደ ገበያው የመጡበት፣ ሰፋፊ ቦታዎችን በመያዝ ከ single እስከ compound አፓርትመንቶችን ለመገንባት ፈቃድም ጭምር አውጥተው የመጡበት አመት ነበረ። አምስተኛውና የመጨረሻው ጉዳይ ደግሞ አብዛኛዎቹ 90% የሚሆኑት የቤት ገዢዎች በቤቶች የሽያጭ ዋጋ ተመን ጉዳይ የተወዛገቡበት አመት ነበር። ምክንያቱም ደግሞ ገበያው ላይ በጣም በብዛት ትክክለኛ ያልሆኑ የቤት የዋጋ ተመን መረጃዎች የተሰራጩበት አመት ነበረ። በተለይ ደግሞ እንደ ቲክቶክ አይነት የማህበራዊ ሚዲያ ገጾች ላይ በብዛት ሀሰተኛ የሆኑ መረጃዎች የተሰራጩበት አመት ነበረ። እኔ እንግዲህ ከብዙ በትንሹ በ2017 የተመለከትኳቸውን እነዚህን አንኳር ጉዳዮች አነሳሁላችሁ። ስሜ አደባባይ ነው፣ ከፍታ ነው፣ መሰብሰቢያ ነው፣ መገናኛ ነው። ከፍ በሉ።